የእውነት በጣም ጥሩ ሰው ነው እና እዚህ ለመድረሳችን ዋናው ቁልፉ እሱ ነው እና ናቲ ምን እንደምልህ አላውቅም።
ያሳዝናል አንቺ እንደዚህ
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ሁላችሁንም ድንግል ማርያም በያላችሁበት ትጠብቃችሁ። ሙስሊም ወንድሞቼን እህቶቼንም ወገኖቼን ሁሉ አላህ በያላችሁበት ይጠብቅልኝ። ቤተሰብዬ ትንሽ ጸጥ ያልኩትኝ ሰው በዚህ ጋር ልፍ ሲል ቆይ ለፉ ብዬ እንዳረብሽ ብዬ ነው እና ይቅርታ ይደረግልኝ ቤተሰብዬ። እኔም ለዚህ ሰዓት ደርሼ እግዚአብሔር ይመስገን እና ቤተሰብዬ አሁን ዛሬ ትላንትና ናቲ በቃ ትላንት ብቻ ሳይሆን ሰሞኑን በቃ ይኸው ስንት ቀን ሆኖታል። እንዴት ይረሳል ተዘነጋሽ ወይ ምናምን እያለ በቃ የማይለቀው ሙዚቃ የለም። እና መቼም እንግዲህ ቤተሰብ የእውነት የእውነት የሳሎን እቃ ወይ ደግሞ አንድ እቃ አንድ ቦታ አስቀምጣችሁት ተመልሳችሁ የምታገኙት ያንን እቃ ነው፣ እዛው ያስቀመጣችሁበት ቦታ ማለት ነው። ሰው እቃ አይደለም፣ እንደተቀመጠ አይገኝም። ስለዚህ ማለት ነው ናቲ ሄለንን አመት ሙሉ ጠብቀው ማለት ነው እንደው ህዝብ ፊት የእውነት እንግዲህ የናቲና የሄለን ነገር እንደው social media ቲክቶኩም ዩቱቡም ሁሉም የሚያውቀው ነው ነገራቸውን ማለት ነው። ምንም ከህዝብ የተደበቀ ነገር የለም እና ሄለን እንደዛ አብዳ ጨርቋን ጥላ እየዬ ስትል ሄለን ብቻ ሳትሆን ቤተሰብዬ እናቷ ራሱ እናቷ በቃ እንባ ቀረሽ ሲቃ ከልጇ ጋር እንደዛ ስታሳልፍ ናቲ የአንድ ደቂቃ ቪዲዮ ወጥቶ ሄለን እኔ አለው ወይ ደግሞ ምክንያቴ ይሄ ነው ብሎ አላስረዳትም። የአንድ ደቂቃ ቪዲዮ ሰርቶ ምላችሁ አሁን ግን ማለት ነው collection ሙዚቃ እየለቀቀ እንደው የ25 ደቂቃ የ30 ደቂቃ የ15 ደቂቃ እየለቀቀ እንዴት ይረሳል እያለ ሰውን ይረብሻል። ይሄ ጥሩ አይደለም። የእውነት እውነቴን ነው። እንደገና ደግሞ ማለት ነው ናቲ የራሱን ህይወት ጀምሯል፣ የራሱን ትዳር ይዟል። እንግዲህ እኛ ናቲንና ሄለንን የምናውቃቸው በፍቅር መጥተው ነው፣ social media ላይ ተዋደው ነው። እንደገና ደግሞ process ኡንም ሲጀምሩ ሁለቱም ጀምረው እሷ እንደተናገረችው ለሱ ሆነለት፣ ለሷ አልሆነላትም፣ እሷ ቀረች። በመካከል ደግሞ የሆነ ቃል ኪዳንም ይኖራል። ጠብቂኝ፣ እጠብቅሻለሁ፣ እንገናኛለንም ይኖራል አይደል ቤተሰብ። ከዛ መሀል ነው ደግሞ የተፈጠረውን አላወቅንም። ሄለን ግን ወታ ስታለቅስ ስብርብር ብላ ሁላችንም አዝነን ነበረ። እና የዛን ሰዓት ማለት ነው ናቲ ሌላ ሀገር የሄደው እውነት ሰው እንደሚለው ማለት ነው የራሱ የሆነውን ሰው ሊይዝ ትዳር ሊመሰርት ነው ወይስ ደግሞ ስራ ሊሰራና እዚህ ጋር ቃል ኪዳን የገባላትን ሴት ይዞ ለመሄድ ወይ ደግሞ ወደዛ ለመውሰድ ነው የሄደው ወይስ የራሱን ትዳር ለመመስረት ነው የሄደው እዛ? አሁን ሄለን አምሮባት ከእንዳልክ ጋራ ሆና ነገሮቿ ተስተካክሎ እግዚአብሔር ጸሎቷን ሰምቶ የእውነቴን እኮ ነው የምትፈልገውን ነገር ሰጥቷት ጌታ ተስተካክላ ባለችበት ሰዓት የናቲ ወጥቶ ተረሳሽ ተዘነጋሽ ማለት እና ሰውን ማምታታት እንደው ምን የሚሉት ነው? የእውነት እንዳልክ ጥሩ ሰው ስለሆነ አስተዋይ ሰው ስለሆነ ነው እንጂ ነገሮችን እንደው እያሳለፈ ስለሆነ ነው እንጂ ዝም ያለው ማለት ነው። ሌላ ሰው ቢሆን የእውነት ሄለንን ገና ድሮ ገና ድሮ ለምንድን ነው ታዲያ እንደዚህ አይነት ቪዲዮ እየሰራ የሚወጣው ብሎ ገና ድሮ ተጨቃጭቆ የሚለያያት ሰውም ሊኖር ይችል ነበረ። የእውነት ግን እንዳልክ ጥሩ ሰው ስለሆነ፣ ቃሉን አክባሪ ስለሆነ፣ ናቲ የሚያደርገው ነገር በቃ ዝም ብሎ እንደው ትርጉም አልባ ስለሆነ በሱ ማለት ነው እንደው ነገሮቹን ዝም ብሎ ይለፍ እንጂ አሁን ናቲ የሚያደርገው በጣም ትክክል አይደለም። እንዴ ሄለን እኮ የቤትክ ሶፋ አይደለችም ወይ ደግሞ የቤትክ እንደዚህ ጌጥ ጠረጴዛ ላይ ያስቀመጥካት አንተ ስትመጣ የምታነሳት ስትሄድ አስቀምጣት የምትሄድ እኮ እቃ አይደለችም እኮ። የእውነቴን እኮ ነው። እንዴ ሰው እኮ የራሱ ህይወት መኖር አለበት እኮ። እንዴ ሰው እኮ ተሰብሮ ይቅር አልቅሶ ይኑር ማለት አይደለም። እንዴ እግዚአብሔር አለ እኮ። ሰው ሲገፋ እግዚአብሔር አንስቶ ጥሩ ሰው ላይ ደግሞ ይጥላል። እግዚአብሔር እኮ ከተገፉት ጋር ነው። የእውነቴን ነው። አሁን 10 ጊዜ እየወጣ የእውነት የእውነት አሁንም ደግሜ የምናገረው ቤተሰብ እንዳልክ ጥሩ ሰው ስለሆነ ነገሮችን በማስተዋል ስለሚያልፍ ነው እንጂ እንደ ናቲ አመጣጥ ማለት ነው እንዴት ይረሳል ምናምን ነገር በጣም ሄለን ላይ እንደው ተጽዕኖ ይፈጥርባት ነበር እንደዚህ አይነት ነገር የእውነቱ። እና ቤተሰብዬ አሁንም ቢሆን እግዚአብሔር ለእንዳልክ ማስተዋልን ይጨምርለት፣ ልቡን አይቀይርበት እንጂ የናቲ አመጣጥ በእውነት ቤተሰብ በጣም ከባድ ነው። የእውነት የእውነት የሄለንን ሕይወት ምስቅልቅልቅልቅልቅል አድርጎ ለማበላሸት የተነሳ ነገር ነው እና ግን ጥሩ አይደለም። የእውነት እኔ አሁን ናቲ ጥፋተኛ ነው፣ ሄለን ትክክል ናት ምናምን ነገር ብዬ ለመፍረድ አይደለም። ግን ለምን መሰላችሁ? ግን ሄለን የመጣችበት መንገድ አለቃቀሷ የእውነት የተከዳ ልብ አለ አይደለ? የተከዳ ሰው ያንን ሆና ነገሮቿን ሚዲያ ላይ አውጥታ በህዝብ ፊት እንደዛ ስታለቅስ እንዲህ ብዬ እንድፈርድ አደረገኝ እንጂ ናቲ ጋር ያለውን ነገር እኔ አላቅም። የሄለንን ይዤ ነው አሁን የምናገረው። ግን ቢሆንም ማለት ነው ናቲም ቢሆን ህይወት ይቀጥላል፣ ሄለንም ቢሆን ህይወት ይቀጥላል። የእውነቴን ነው። ማንም ድሮ በነበረበት ላይ ይቁም፣ የድሮ መሰረቱን ይዞ ይኑር የሚል ነገር የለም። ምክንያቱም ቤትን እንኳን ማለት ነው አፍርሰን እንስራው እናስተካክለው ብለን ካሰብንበት የሰራነውን ቤት እንደገና አፍርሰን በትክክል በሌላ በሚያምር ዲዛይን አድርገን መስራት እንችላለን። እና የሰው ህይወትም በቃ እንደዛው ይቀየራል። የሰው ህይወትም እንደዛ ይሰራበታል። ስለዚህ ሄለን አልቅሳ ትቅር፣ ልቧ እንደተሰበረ ትቅር የሚል ነገር የለም። ህይወቷ ይቀጥላል። ህይወቷ እየቀጠለ ነው። ተስተካክላ እግዚአብሔር የራሷ የሆነውን ሰው ሰጥቷት እየኖረች ነው። ስለዚህ እንደው እንደዚህ በፍቅር መሀል ባይገባ፣ የሰው ስሜትን በቃ በክፉ ነገር ያለመቀስቀስ ጥሩ ነው። የእውነት ናቲ የሚያደርገው ነገር አሁን እንዴ እውነት እኮ ነው። አንዳንድ አሁን አባባል በተለይ የኛ አበሻ ወንዶች እንደው የጣሏትን ሴት ሌላ ወንድ ሲያነሱባቸው በጣም ነው የሚናደዱት። የእውነት እውነቴን ነው። የእውነት እንደውም ሌላ ዜጋው ይሻላል። እንደው ኧረ ወደዛ ምናምን ብሎ የሆነ በተለይ በአረቡ እንደው አትመለስ፣ እንደው እግዚአብሔር አይመልሳት ክስክታ ምናምን የሚባል ነገር አለ እና በአበሻ ወንድ ግን የእልህ ነገር አለ። የእውነቴን ነው፣ የእልህ ነገር አለ። ስለዚህ ህይወት ይቀጥላል። ናትሪም እንደተባለው ትዳር ይዞም ከሆነ መስርቶም ከሆነ ይኸው የራሱን ኑሮ መኖር ይችላል። እሷም ደግሞ የራሷን ኑሮ ትኑር። እንዴ ሴት ልጅ ናት። እስከ መቼ እንደዚህ አልቅሳ፣ እስከ መቼ ተሰብራ፣ እስከ መቼ? ሰው እኮ ገፍቶ ሲጥል እግዚአብሔር ደግሞ ያነሳና መልካም ሰው ላይ ደግሞ ይጥላል። እና ሄለንን ባትነካካት ጥሩ ነው ነው የምለው። ማን ነው ናትዬ፣ እዛው ብቻ እኔ አላቅም፣ እግዚአብሔር ይወቀው።